ሽም ካብዚ ክወስድ። بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. وإن شاء الله تعالى ወንድም እህቶቼ በየትኛውም ቦታ የምትገኙ السلام عليكم ورحمة الله وبركاته. وإن شاء الله تعالى ዛሬም أحوال الصالحين مع رمضان የደጋግ የአላህ ባሮች ባህሪያት ከረመዳን ጋር በሚለው ትንሽ እናያለን إن شاء الله تعالى። የአላህ ደጋግ ባሮች ረመዳን በሚደርስ ጊዜ እንደ ትልቅ ፉርሳ ነበር የሚጠቀሙት لتجديد الإيمان ኢማንን ለማደስ وتقوية العلاقة بينهم وبين الله سبحانه وتعالى ከአላህ ጋር የሚደረገው ትስስር ደግሞ ለማጠናከር እንዲሁም ደግሞ ከረመዳን በኋላ ላሉ ወራቶች ከጠላት ከሸይጣን ጋር ለመታገል ኢማናቸውና ዒባዳቸው አጠንክረው ለመጠበቅ እንደ ትልቅ ፉርሳና እንደ ትልቅ እድል ነበር የሚጠቀሙበት። ከዱዓ ጀምሮ ያደርጉት የነበረ ዱዓ ጠብዓን ከዝግጅት ጎን ለጎን ወይም በዋናነት አላህን መለመን አላህ ስብሓን ወተዓላ እንዲያጠነክረንና አላህ ስብሓን ወተዓላ ዒባዳችን እንዲያሳምርልን አላህን መለመን ዋና ከሚባሉ አስባቦች ወይም ደግሞ መዳረሻዎች ነው። የሕያ ብኑ ከሲር የሚባሉ ዓሊም ካነ ምን ዱዓኢህም የሰለፉና ሳሌሕ ዱዓ እንዲህ ነበረ ይላሉ። አላሁመ ሰልምኒ ኢላ ረመዳን፣ ጌታዬ ሆይ በሰላም አቆየኝ፣ ደህና አድርገኝ ለረመዳን፣ እስከ ረመዳን ደህና አድርገኝ። ወሰልም ሊ ረመዳን፣ ረመዳንም ለእኔ ጥሩ አድርግልኝ፣ ሰላም አድርግልኝ። ወተሰለምሁ ሚኒ ሙተቀበላ፣ ተቀባይነት ያለው አድርገህም ተቀበለኝ ይላሉ። ዒባዳቸው በሚያከናውኑ ጊዜ እኔም እስከ ረመዳን ድረስ ሰላም አድርገህ አቆየኝ፣ ረመዳንም ለእኔ ሰላም አድርግልኝ፣ ከሰራሁት በኋላም ተቀባይነት ያለው አድርገህ ተቀበለኝ ብለው ዱዓ ያደርጉ ነበረ። አልሕልያ የሚባል ኪታብ ላይ እንደተጠቀሰው ማለት ነው። ኢብኑ ዲናር የተባሉ ዓሊም ደግሞ ሌላኛው የሰለፉና ሳሌሕ ሪድዋኑላሂ ተዓላ ዓለይህም ወገፈረ ላሁ ለና ወለሁም ዒባዳ ለማድረግ አላህን ለምነው የተቻላቸው ሁሉ ጥረት አድርገው ዒባዳ ካከናወኑ በኋላ ደግሞ አልሐምዱሊላህ በጥሩ ሁኔታ ሰርቻለሁ ብለው ደረታቸው ነፍተው መሄድ ሳይሆን አሁንም ስጋት ነበራቸው ማለት ነው። ኢብኑ ዲናር አሁንም አልሕልያ የሚባል ኪታብ ላይ እንደተጠቀሰልን ኢብኑ ዲናር ምን ይሉናል? الخوف على العمل ألا يتقبل أشد من العمل ይላሉ። ስራ ከሰራህ በኋላ ተቀባይነት እንዳያጣ ብሎ መስጋቱ ላይ ስራ ከመስራት በላይ ይከብድ ነበረ ይላሉ። አንድ ሰው ነፍስያውን አሸንፎ ከረመዳን ውጭ ሲሆንም ሸይጣን አሸንፎ መጥፎ ጓደኞች ወደ ሌላ እየወሰዱትና እየጠሩት እነሱን ሁሉ አሸንፎ ወደ ዳዕዋና ወደ ዒባዳ መሄዱ በጣም ከባድ ነው። ዒባዳ ካደረጉ በኋላ ደግሞ ያ ከባድ ነገር ተሻግረናል፣ ዒባዳችንም ተቀባይነት አለው ብለው ያዕኒ ተረጋግተውና ተዝናንተው የሚተኙ አልነበሩም። ይልቁንስ ይጨነቁ ነበር። አላህ ስብሓነሁ ወተዓላ ተቀብሎን ይሆን ወይምስ መልሶት ይሆን በሚል ያዕኒ ይጨነቁ ነበረ ማለት ነው። ዓብዱልዓዚዝ ኢብኑ ረዋድ የሚባሉ ዓሊም ደግሞ እንደተናገሩት አድረክቱሁም ይላሉ፣ ከኔ በፊት የነበሩ ደጋግ የአላህ ባሮች ደርሼባቸዋለሁ።
يجتهدون في العمل الصالح መልካም ስራ በመስራት ላይ በጣም ይተጋሉ፣ ይለፋሉ። ፈኢዛ ፈዐሉህ ካከናወኑት በኋላ ደግሞ ወቀዐ ዐለይሁም ልሀሙ ጭንቀት ያድርባቸዋል። ጭንቀት ውስጣቸው ይሞላዋል። አዩቅበሉ ሚንሁም አምላ ተቀባይነት አግኝቶ ይሆን ወይምስ አላገኘም በሚል ዙሪያ ጭንቀት ያድርባቸዋል። በጣም ይጨነቃሉ ይላሉ። አለጣኢፍ የሚባለው ኪታብ ላይ እንደተጠቀሰው ማለት ነው። ዱዓ አድርገው ዓመለን ሳሊሕ ሰርተው እሙና ዓኢሻ ረዲየላሁ ዐንሃ ወአርዳሃ ቁርአን ላይ አላህ ስብሓነሁ ወተዓላ እነዚያ የሰሩትን ሰርተው በስተመጨረሻ የሚጨነቁ የሚለው አያ ላይ እሙና ዓኢሻ ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቁ። እነዚያ ማዕስያ ሰርተው ወንጀል ሰርተው የሚሰጉ ማለት ነው ብለው በሚጠይቋቸው ጊዜ ላ የብነተ ስዲቅ እንደዛ አይደለም አሏት። ይልቁንስ መልካም ሰርተው መልካም ስራቸው ተቀባይነት እንዳያጣ የሚጨነቁ ማለት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ገልጸውላታል። እና የአላህ ደጋግ ባሮች መልካም ለመስራትም ጥረት ያደርጋሉ፣ ዱዓ ያደርጋሉ፣ አላህን ይለምናሉ። ከሰሩም በኋላ ወተቀበልሁ ወተሰለምሁ ሚና ሙተቀበላ ተቀባይነት ያለው አድርገህም ወደ አንተ ተቀበለን ብለውም አላህን ስብሓነሁ ወተዓላ ይለምናሉ፣ በውስጣቸውም ይጨነቃሉ። ጠብዓን ኪሳራ የሚፈራ ሰው ያለው በንግድ ዓለም ላይ የተሰማራ እንጂ ያጣ የነጣ ደሃ ወይም ደግሞ ስራ ላይ ያልተሰማራ ሰው ኪሳራን አይፈራም። ከዚሁ አኳያ ደጋጊ አላህ ባሮችም መልካም የሆኑ ስራዎች ሰርተው በተለይ በተለይ የኪሳራው ውጤት የሚገለጸው ኪሳራው fix ለማድረግ ለማስተካከል የማይመች ቦታ ላይ መሆኑም በጣም ያሰጋል። እሱም መቼ ነው? የውመል ቂያማ ነው። የሁላችንም የስራችን ውጤት የሚነገረው ዱንያ ላይ አይደለም፣ አኼራ ላይ ስለሆነ የውመል ቂያማ ደግሞ አንድ ሰው ከከሰረ በኋላ ባይሆን በዚህኛው መንገድ ከተጓዝክ ኪሳራህን ማስተካከል ትችላለህ የማይባልበት ቦታ መሆኑም ሲታሰብ ስጋቱ ከፍተኛ ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ በዱንያም በአኼራም ከኪሳራ ይጠብቀንና። ጠይብ፣ ከቁርአን ጋር የነበራቸው ትስስር በተለይ ረመዳን ላይ አንዳንዶቹ በየቀኑ አንድ ጊዜ ያኸትማሉ፣ በረመዳን 30 ጊዜ ማለት ነው። አንዳንዶቹ ደግሞ እንደነ ኢማሙ ሻፊዒ ረሒመሁላሁ ተዓላ በቀን አንድ ጊዜ፣ በማታ አንድ ጊዜ በረመዳን 60 ጊዜ ያኸትሙ ነበረ። አምሩን ገሪቡን ወዓጂብ። አብዛኛው ቂራአት ደግሞ ሶላት እየሰገዱ ነው። ሌላ ዒባዳም አለው ማለት ነው። በሶላት ላይ ሆነው እነዚህ ዒባዳዎች ያደርጉ ነበረ። አንዳንዶቹ እንደነ ዑስማን ብን ዓፋን ረዲየላሁ ዐንሁ አርዳህ አንድ ረክዓ ላይ ቁርአን ያኸትሙ ነበረ። አምሩን ገሪቡን ወዓጂብ። ከቁርአን ጋር የነበራቸው ትስስር በዚህ መልኩ ነበረ። ሰፋ ያለ ያዕኒ ትንተናም ባለፈው አሳልፈናል። ረዥምም ይፈልጋል። ወሓሉሁም መዓ ቅያም ሌይል፣ ሌሊት ከመስገድ ተራዊሕ ተሃጁድ ከመስገድ ጋር የነበረ ቁርኝታቸው፣ ሓላቸው፣ ባህሪያቸው ምን ይመስል ነበረ ከተባለ በጣም በከፍተኛ ሁኔታ ነበር። አሚር አልሙእሚኒን ዑመር ብን አልኸጣብ አሳኢብ እብን የዚድ የሚባል እንዳስተላለፈው ኢማሙ አልበይሀቂ ረሒመሁላሁ ተዓላ የዘገቡት ሐዲስ አሚሩ ልሙእሚኒን ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ አመረ ኡበይ ብነ ከዕብ ወተሚመን ዳሪ ረዲየላሁ ዐንሁማ፣ ኡበይ ብን ከዕብና ተሚም ዳሪ ኢማም ሁነው እንዲያሰግዱ ተራዊሕ ያዟቸዋል። በነገራችን ላይ ተራዊሕ ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ኢማም ሁነው ያሰገዱት 3 ቀን ብቻ ነው። ከዛ በኋላ ጀማዓው እየበዛ መስጂዱ ሲሞላ እቤታቸው ቀሩና እቤታቸው ሰግደው ለሱብሕ በሚወጡ ጊዜ ማታ መሰባሰባችሁ ሳያስጨንቀኝ ቀርቶ አይደለም፣ ግምትም ሳልሰጠው ቀርቼ አይደለም አሉ። ይልቁንስ በዚህ መልኩ ከቀጠልን አላህ በእኛ ላይ ዋጅብ ያደርገውና እኛ ደግሞ ሳንወጣው ስንቀር ከአላህ ጋር እንዳንጣላ ብዬ ነው ያቆምኩት ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረው ከ3 ቀን በኋላ ያኒ ሶላት ተራዊሕ ኢማም ሆነው ማሰገዱ አቁመውታል። ከዛ በኋላ አቁመውት ኢላ አኺሪ ሐያቲሂ ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ዓለም በሞት እስኪለዩ ድረስ ጀማዓ አላሰገዱም። አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ኺላፋ ላይ ተቀምጠው በሞት እስኪለዩ ድረስ ሶላት አልጀማዓ ተራዊሕ አልነበረም። وصدرا من إمارة أمير المؤمنين عمر بن الخطاب رضي الله عنه وأرضاه أمير المؤمنين ወደ ኸሊፋነት ከመጡ በኋላም መጀመሪያዎቹ አካባቢ አልተሰገደም ነበረ። በኋላ ሰሓባዎች ተነጣጥለው ለየብቻ ሲሰግዱ ሲያዩ እነዚህ ሰዎች አንድ ኢማም ላይ መሰብሰብ አለብኝ ብለው እጅቲሃድ አደረጉና ተሚም ዳሪና ኡበይ ብን ከዕብ ቅራአታቸው በጣም ደስ ይል ነበረ፣ ድምፃቸውም ያምር ነበረ። ሁለቱ እየተጋገዙ እንዲያሰግዱ አዘዙና በጀማዓ እንዲሰገድ አዘዙ። ኢማም ሁነው أن يقوما للناس في رمضان፣ ረመዳን ላይ ኢማም እንዲሆን ሌላው በእነሱ ማእሙም ሁነው እንዲሰግዱ አደረጉና فكان القارئ يقرأ بالمئين بالمئين በመቶዎች አያቶች ይቀራ ነበረ አንድ ቃሪ ይላሉ። አንዱ በመቶዎች የሚቆጠሩ አንቀጾች ይቀራ ነበረ። حتى كنا نعتمد على العصي من طول القيام፣ ቅያሙ ረዝሞ ዱላችን ላይ እስክንደገፍ ድረስ ነበረ የምንቆመው ሌሊት ይላሉ። ሌሊት ዱላቸው ላይ እስኪደገፉ ድረስ መቆም አቅቷቸው وما كنا ننصرف إلا في فروع الفجر፣ ፈጅር ሲቃረብ ነበረ ከመስጅድ የምንሄደው፣ ለስሑር ማለት ነው። ለስሑር ነበረ የምንወጣው ይላሉ። በዚህ መልኩ ረዣዥም አያ እየቀሩ ያሳልፉት ነበረ ደጋግ የአላህ ባሮች أصحاب النبي صلى الله عليه وسلم። ሐሰን አልበስሪ ረሒመሁ ላሁ ተዓላ ጥያቄ ቀረበላቸው። ما بال المتهجدين بالليل من أحسن الناس وجوها አሏቸው። በሌሊት የሚሰግዱ ሰጋጆች በትክክለኛ ተቀባይነት ያለው ዒባዳ ካደረጉ በቀን የሚለዩበት ፊታቸው ከሌላ ሰው በተለየ መልኩ ፈካ ይላል። አላህ ስብሓነሁ ወተዓላ ኑሩ ያፈስበታል። እና ሐሰን አልበስሪ ረሒመሁ ላሁ ተዓላ ተጠየቁ። ما بال المتهجدين بالليل፣ በሌሊት ስግደት የሚሰግዱ ተሃጁድ የሚሰግዱ ሰዎች من أحسن الناس وجوها፣ ለምንድን ነው ከሰው መካከል ተለይተው ፊታቸው ያምራል የደስደስ አለው ብለው በሚጠይቋቸው ጊዜ فقال لأنهم خلوا بالرحمن فألبسهم من نوره። ሌሊት ሰው ሁሉ በሚተኛ ጊዜ በአራሕማን ለየት ብለው ከአራሕማን ፊት ስለሚቆሙ ነው ይላሉ። ሌላኛው ዓሊም አላህን እወዳለሁ የሚል ሰው፣ አላህን እወዳለሁ የሚል ሰው ቅያመ ለይል ከሌለው ሌሊት የማይሰግድ ከሆነ መሐባው ውሸታም ነው ይላሉ። የውሸት መሐባ ነው። ወዳጅ ሁሉ በወዳጁ የሚያሳልፍበት ሌሊት አይደለም እንዴ ይላሉ። ባል ከሚወዳት ሚስቱ፣ ሚስት ከምትወደው ባሏ ልዩ ጊዜ የሚያሳልፉት ሌሊት ነው። አላህ ስብሓነሁ ወተዓላ እወዳለሁ የሚል ደግሞ በተለይ በተለይ ነቢዩ ዓለይሂ ሰላቱ ወሰላም ينزل ربنا تبارك وتعالى إلى سماء الدنيا وذلك كل ليلة حين يبقى الثلث الليل الأخير፣ የሌሊት አንድ ሶስተኛው በሚቀር ጊዜ ወደ ወቅተ ሰሐር ማለት ነው። አላሁ ስብሓነሁ ወተዓላ ወደ ሰማኡ ዱንያ ይወርዳል አሉ። نزولا يليق بجلاله وعظيم سلطانه፣ ለአላህ በሚገባው መልኩ፣ ለአላህ ስብሓነሁ ወተዓላ በሚፈልገው መልኩ ወደ ሰማኡ ዱንያ ይወርዳል። ወርዶም የሚለምነኝ ልሰጠው፣ ምህረት የሚጠይቀኝ ልምረው፣ እስትግፋር የሚያደርግ እያለ፣ ዱዓ የሚያደርግ ዱዓው ልቀበለው እያለ አላህ ይላል ስብሓነሁ ወተዓላ። በዛ ሰዓት ተነስቶ አላህን እወዳለሁ የሚል ሰው ውዴታው ካልገለጸ፣ ከአላህ ፊት ቆሞ ብዙ ሓጃ አለብን። ሁላችንም ባለ ብዙ ሓጃዎች ነን። ሓጃዎቻችን ወደ ጀርባ ጥለን ግን ያዕኒ ገጢጥ ምን ዓሚቅ ነውም፣ በጣም ጥልቅ ከሆነ እንቅልፍ የሚሰማ ማንኮራፋት ብቻ ነው አብዛኛው ሰው። وكان سلفنا الصالح رضوان الله تعالى عليهم وغفر الله لنا ولهم ما تمر ببيت من بيوت أحدهم إلا وتسمع دويا من دوي القراءة كدوي النحل። በማንኛውም የደጋግ ሰዎች ቤት አታልፉም በማታ በሌሊት፣ ልክ ንቦች ያኒ ቀፏቸው ውስጥ ሆነው የሚያሰሙት ድምፅ አይነት የሚያሰሙ ቢሆን እንጂ፣ من دوي القراءة بالقرآن وأنين البكاء፣ ቁርአን እየቀሩ የሚያለቅሱት ለቅሶ ከውጭ የሚሰማ ቢሆን እንጂ ቤታቸው በእንዲህ መልኩ አልነበረም። وأما الآن فلا تمر ببيت من بيوت المسلمين إلا من رحم الله إلا وتسمع غطيطا من عميق النوم። በአሁኑ ሰዓት ግን አላህ ያዘነለት ካልሆነ በስተቀር በማንኛውም የሙስሊም ቤቶች በሌሊት በምታልፉ ጊዜ በጣም ጥልቅ ከሆነ እንቅልፍ የሚመጣ የእንቅልፍ ማንኮራፋት ነው የምትሰሙት ማለት ነው። አላህ ስብሓነሁ ወተዓላ ነጃ ይበለንና። እና ሐሰን አልበስሪ ረሒመሁላሁ ተዓላ ተጠይቀው የመለሱት መልስ ፊታቸው በቀን የሚፈካውና የሚያበራው የደስደስም የሚታይበት ሌሊት አላህ ፊት ቆመው ስለሚያድሩ፣ አላህ ስብሓነሁ ወተዓላ ከፊቱ የቆሙ ደግሞ ከብርሃኑ ስለሚያለብሳቸው ነው ይላሉ። ቅያመ ለይል እንዲሁ በዋዛ የሚገኝ አይደለም። በጣም ትልቅ መታደል ነው። ትልቅ ሸረፍ እንደመሆኑ መጠን ማንም ተራ ሰው እየተነሳ የሚሰራው አይደለም። በጣም ከፍተኛ የሆነ ዱዓ ያስፈልጋል። በጣም ከፍተኛ የሆነ ጥረትም ይጠይቃል። ሙሐመድ ብን አልሙንከዲር የተባሉ ዓሊም ረሒመሁላሁ ተዓላ ካበድቱ ነፍሲ 40 ዓማ ይላሉ። ራሴን ታገልኩኝ ይላሉ። ቅያመ ለይልና በሌሎች ዒባዳዎች ላይ ለመጠንከር፣ በዲን ጠንካራ ሙስሊም ለመሆን 40 ዓመት ራሴን ታገልኩኝ ይላሉ። أي جاهدتها على الطاعات حتى استقامت፣ ከ40 ዓመት በኋላ ተስተካከለችልኝ፣ በጣም ቀጣለችልኝ ይላሉ። ሱብሓነላህ፣ በጣም ታላላቅ ዓሊሞች ናቸው። በጣም ደጋግ ሰዎች ናቸው። ከሐራም የራቁ ሰዎች ናቸው። ወመዐ ዛሊከ ነፍሳቸው እስቲቃማ ዐለ ዲን፣ በዲን ላይ ጸንቶ ለመጓዝ 40 ዓመት ፈጀብኝ ይላሉ። ሌላኛው ዓሊም ሳቢቱን ልቡናኒ የሚባሉ ረሒመሁላሁ ተዓላ ካበድቱ ነፍሲ ዐለ ልቅያሚ፣ በቅያመ ለይል ብቻ ሶላተ ለይል ለመስገድ ራሴን ታገልኩኝ 20 ሰና ይላሉ። 20 ዓመት ሙሉ ቅያመ ለይል ደስ ብሎኝ ለመስገድ ራሴን ታገልኩኝ ይላሉ። ወተለዘዝቱ ብሂ 20 ሰና ይላሉ። ከዛ በኋላ ደግሞ 20 ዓመት ጥሞኝ ደስ ብሎኝ መስገድ ጀመርኩኝ አሉ። የመጀመሪያዎቹ 20 ዓመት አንድ ሰው አንድ ወር፣ 2 ወር፣ 3 ወር፣ 5፣ 6፣ አንድ ዓመት፣ 2 ዓመት ቅያመ ለይል ታገልኩኝ እምቢ ያለኝ ብሎ መተው የለበትም። ይልቁንስ ትግል ይፈልጋል። ዒባዳ እንደመሆኑ መጠን፣ በጣም ትልቅ ደረጃ የሚያስገኝ እንደመሆኑ መጠን ከፍተኛ ትግል ይጠይቃልና ያን ትግል ስንወጣ ነው አላህ ስብሓነሁ ወተዓላ የዒባዳ ጣዕም የሚያጎናጽፈን ማለት ነው። كابدت نفسي على القيام 20 سنة أي جاهدتها على الطاعات وتلذذت به 20 سنة። የመጀመሪያዎቹ 20 ዓመታት የትግል ዓመታት፣ ከዛ በኋላ ያሉት 20 ዓመታት ደግሞ የማጣጣም፣ ዒባዳው ጥሞኝ እሱ ራሱ እየቀሰቀሰኝ ማድረግ ጀመርኩኝ ይላሉ። አልፉደይል ብን ዒያድ ረሒመሁላሁ ተዓላ ታላቁ ዛሂድ ዓቢድ የሆኑ ታቢዕይ ደግሞ ምን ይላሉ? إذا لم تقدر على قيام الليل وصيام النهار فاعلم أنك محروم مكبل كبلتك خطيئتك ይላሉ። ፉደይል ብን ዒያድ ረሒመሁላሁ ተዓላ ቅያመ ለይል ካቃተህ፣ ሌሊት መስገድ ከከበደህ ይላሉ። በተለይ በተለይ ሸይጣን በታሰረበት በረመዳን፣ በተለይ በተለይ የጀነት በሮች በተከፈቱበት በረመዳን፣ የጀሃነም በሮች በተዘጉበት በረመዳን፣ የኢብሊስ ዓለይህ ለዕነቱላህ ግብረ አበሮች፣ ነቢዩ ዓለይሂ ሰላቱ ወሰላም ኢብሊስና ወመረደቱል ጅን፣ ከጂኖችም አመፀኞችና ትልልቅ የኢብሊስ ግብረ አበሮች አብረው ይታሰራሉ በተባለበት ሰዓት በረመዳን ቅያመ ለይል ከበደኝ፣ ረመዳን ተራዊሕ 11 ረክዓ ለመስገድ ከበደኝ የሚል ሰው ካለ ይህ የፉደይል ብን ዒያድ ረሒመሁላሁ ተዓላ መልእክት ያዳምጥ። ፉደይል ብን ዒያድ ረሒመሁላሁ ተዓላ ሌሊት መቆም ከከበደህ እንዲሁም ቀን መጾም ከከበደህ ፈዕለም እወቅ ይላሉ፣ አነከ መሕሩሙን የታገድክ ነህ፣ ከአላህ ፊት እንዳትቆም እገዳ ተጥሎብሃል ይላሉ። ሱብሓነላህ፣ አላሁ ስብሓነሁ ወተዓላ አስቀድሞ ስራችን ሲያስጠላው ከፊቱ እንዳንቆም ያደርገናል። የቁሉ ረቡል ዒዘቲ ስብሓነህ ወለው አራዱ ልኹሩጀ ለአዓዱ ለሁ ዑዳ ወላኪን ከሪሀ ላሁ እንቢዓተሁም ፈሰበጠሁም ወቃለ እቅዑዱ መዐ ልቃዒዲን። ወደ ጂሃድ መውጣት ቢያስቡና ቢፈልጉ ኑሮ አስቀድመው ይዘጋጁ ነበረ ይላል አላህ ስብሓነሁ ወተዓላ። ወላኪን ነገር ግን ከሪሀ ላሁ እንቢዓተሁም ስራቸው ጠላው፣ አሰራራቸው የተዘበራረቀና የተመሰቃቀለ ሆኖ፣ ንያው ኢኽላሱ የተበለሻሸ ሆኖ፣ ቅድመ ዝግጅት የሌለው በዘፈቀደ የሚሰራ ሆኖ ጠላውና ያዕኒ ፈሰበጠሁም ያዕኒ አኸረሁም ዐን ልዒባዳ፣ ከዒባዳ ወደ ኋላ አስቀራቸው። አትምጡብኝ፣ ከፊቴ እንድትቆሙ አልፈልግም ብሎ አባረራቸው። ወቃለ ቅዑዱ ፈሰበጠሁም ወቂለ ቅዑዱ መዐ ልቃዒዲን፣ ከተቀማጮች ጋር ተቀመጡ ተባሉ። ከተቀማጮች ጋር የሚቀመጥ መሕሩም የተነፈገ ንፉግ ከአላህ ፊት እንዳይቆም እገዳ የተጣለበት መሆኑ መገንዘብ ይኖርበታል እያንዳንዱ ሰው። ወሙከበሉን ቢኸጢአቲሂ በቀን ባጠፋው ጥፋት ምክንያት እስር ቤት ውስጥ እንደተከረቸመም ማወቅ ይኖርበታል። ለምን ዑለማዎች ምን ይላሉ? ኢነ ተኸሊ ቀብለ ተሐሊ ይላሉ። አተኸሊ ቀብለ ተሐሊ፣ ንጽህና ከመዋብ ይቀድማል ይላሉ። የሚያምር ልብስ ለመልበስ አስቀድመህ ሻወር መውሰድ ያስፈልጋል። ሻወር ካልወሰድክ ቆንጆ ልብስ ብትለብስም ውስጥህ ስለቆሸሸ ልብሱን ታቆሸዋለህ። በዒባዳ ከአላህ ፊት ቁመህ ለመዋብና ለማጌጥ አስቀድመህ ከወንጀል መንጻት ያስፈልጋል። አላህ ስብሓነሁ ወተዓላ ሁላችንም ከወንጀል ያጽዳን፣ ከፊቱ ቁመንም የአላህ ክብር ከሚያገኙ ደጋግ የአላህ ባሮች ያድርገንና። መሕሩሙን ሙከበሉን ከበለትከ ኸጢአቱክ ይላሉ። ወንጀሎችህ ስህተቶችህ ከርችመው እንደያዙህ መገንዘብ ይኖርብሃል ይላሉ። ቃለ ረጁሉን ሊኢብራሂም ብን አድሀም ረሒመሁላሁ ተዓላ፣ ኢብራሂም ብን አድሀም የሚባሉ ሌላኛው ዓቢድ ዛሂድ ዓሊም የሆኑት አንድ ሰው መጥቶ ይጠይቃቸዋል። إني لا أقدر على قيام الليل፣ ሌሊት መቆም አቃተኝ አላቸው። فصف لي دواء፣ እስቲ መድኃኒት ካለ ይንገሩኝ ብሎ ይላቸዋል። فقال رحمه الله: لا تعصه بالنهار وهو يقيمك بين يديه في الليل። በቀን አታምፀው፣ ወንጀል አትስራ፣ ሌሊት ከፊቱ ያቆመሃል ይላሉ። በቀን ወንጀል ካልሰራህ ሌሊት አላህ ስብሓነሁ ወተዓላ ከፊቱ እንድትቆም እድሉ ያመቻችልሃል። فإن وقوفك بين يديه في الليل من أعظم الشرف። በማታ ከአላህ ፊት በዒባዳ መቆም በጣም ትልቅ ከሚባሉ አክብሮትና ለትልልቅ ሰዎች ከሚሰጥ ስጦታ ነው። والعاصي لا يستحق ذلك الشرف። ወንጀለኛ የሆነ ሰው ደግሞ እንዲህ አይነቱ ክብርና ልቅና አይገባውም። በቀን በወንጀል ያዕኒ ራስህን አታቆሽ፣ አላህ ስብሓነሁ ወተዓላ በማታ ክብሩ ይሰጠሃል። ሱፊያን ተውሪ ረሒመሁላሁ ተዓላ ስለ ራሳቸው ሲናገሩ حرمت قيام الليل 5 أشهر بسبب ذنب أذنبته ይላሉ። ሱፊያን ተውሪ ሌላኛው ታላቁ ዓሊም ናቸው። ምን ይላሉ? ለ5 ወር ያክል ሌሊት መቆም አቃተኝ ይላሉ። بسبب ذنب أذنبته፣ ወንጀል ሰርቼ ነበረ። አንድ ወንጀል ሰርቼ በዛ በአንድ ወንጀል ምክንያት 5 ወር ከአላህ ፊት ድርሽ እንዳልል ታገድኩኝ ይላሉ። إنهم كانوا يعرفون ذنوبهم لقلتها ويعرفون من حيث يؤتون። ወንጀላቸው ትንንሾች ወይም በቁጥር የሚቆጠሩ ስለነበሩ ያውቋቸው ነበረ። ለዒባዳም የታገዱት እገዳው የተጣለባቸው በየትኛው ስህተት እንደሆነም ያውቁ ነበረ። ወከሱረት ዙኑቡና ፈላ ነድሪ ምን ሐይሱ ኑእታ። ወንጀላችን በዛ። በአሁኑ ሰዓት ያለነው ሰዎች ደግሞ ኢላ መን ረሒመ ላህ የእኛ ወንጀል ሲበዛ ለቅያመ ለይል ያገደን ወንጀላችን የትኛው እንደሆነ እንኳን አናውቀውም። ወንጀላችን በዝቶ ማለት ነው። አሕባቢ ፊላህ፣ ቅያመ ለይል በጣም ትልቅ ሸረፍ ነው። በተለይ በተለይ ማንኛውም የአላህ ባሪያ ከአላህ ጋር ዓላቃው እንዲያጠናክር፣ ግንኙነቱ እንዲያድስ አላህ እድሉ አመቻችቶለት የጀነት በሮች ከፍቶ የጀሃነም በሮች ዘግቶ ሸይጣን አስሮ ና ወደኔ በሚባልበት ሰዓት ከብዶት የቀረ ሰው በማንኛውም ሰዓት ይሳካለታል ማለት የማይታሰብ ነገር ነው። በተለይ በተለይ የመጀመሪያዎቹ 10 ሌሊቶችና የረመዳን ቀናቶች ጨርሰን የመካከለኞቹ 10 ቀናቶችና ሌሊቶች ላይ እንደመሆናችን መጠን ያለፈው በምን መልኩ እንዳለፈ ሁሉም ስለየራሱ ያውቃል። ነገር ግን ከፊት የሚጠብቁን በጣም የተከበሩ 10 የረመዳን መጨረሻዎች ናቸው። ከተቻለ በተለይ በአሁኑ ሰዓት የተወሰኑ ሰዎች ሲቀሩ አብዛኞቻችን እንችላለን። ረመዳን ዓሽረ አልአዋኺር ላይ ኢዕቲካፍ ተቀምጠን በቅያመ ለይልና በተሃጁድ بقراءة القرآن እንድናሳልፈው ሁላችንም ራሳችንን እናዘጋጅ። ምናልባት መጪው ረመዳን ላንደርስበት እንችል ይሆናል፣ ወይም ብንደርስበት በዑዝር ልንታገድ እንችል ይሆናል። እና አሕባቢ ፊላህ ይህ ፉርሳ እንጠቀምበት። አላሁ ስብሓነሁ ወተዓላ በሰማነው መልካም ሰርተን ከአላህ ጋር በመልካም ሁኔታ የሚገናኙ ደጋግ የአላህ ባሮች እንዲያደርገን እየለመንኩኝ የዛሬ ፕሮግራሜ እዚህ ላይ አቆማለሁ። ወሀዛ ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።